ማህደረ ዜና።
አሜሪካ የፍልስጤም አስተዳደር ፕሬዚዳንት ማህሙድ አባስን ጨምሮ ከ80 በላይ ባለስልጣናት በ25ኛው የተባበሩት መንግስታት ድርጅት ጉባኤ ላይ እንዳይገኙ የይለፍ ፍቃድ ወይም ቪዛ መከልከሏን አስታውቃለች። አሜሪካ በፍልስጤም ባለስልጣናት ላይ የቪዛ ክልከላ ማድረጓ የተሰማው እንደ ፈረንሳይ፣ እንግሊዝና ካናዳን የመሳሰሉ ሀገራት በጉባኤው ላይ ለፍልስጤም የሀገርነት እውቅና ለመስጠት በተዘጋጁበት ወቅት ነው። ይህ ከእስከዛሬው የእስራኤል ፍልስጤም ጉዳዮች ሁሉ ያልተጠበቁ ውሳኔዎችን ያስከተለ ሁነት ሆኗል። ጤና ይስጥልን አድማጮቻችን፣ ይህ ማህደረ ዜና ነው። አሜሪካ በተባበሩት መንግስታት ድርጅት የታዛቢነት መብት ያላት የፍልስጤም ግዛት አስተዳደር ባለስልጣናት የፊታችን መስከረም ወር ኒውዮርክ ውስጥ በሚደረገው 25ኛው ጠቅላላ ጉባኤ ላይ ለመገኘት ያቀረቡትን የጉዞ ፍቃድ ወይም ቪዛ መከልከሏን ያሳወቀችውም ባሳለፍነው ሳምንት የመጨረሻ ቀናት ነው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ባለፈው አርብ በኤክስ ገጹ ባሰፈረው መረጃም እርምጃው ለሀገሪቱ ብሔራዊ ደህንነት ጥቅም ሲባል የተወሰደ እንደሆነ ነው ያስታወቀው። የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮም የፍልስጤም ባለስልጣናትን የሰላም ጥረቱን በማሰናከል ብሎም የአንድ ወገን የፍልስጤም እውቅናን በመሻት ይከሷቸዋል። እስራኤል የአሜሪካን ውሳኔ በበጎ እንደምትቀበለው ስታስታውቅ፣ የፍልስጤም አስተዳደር ባለስልጣናት በበኩላቸው በብርቱ ነቅፈውታል። የፍልስጤም ባለስልጣናት ውሳኔውን በጣም የሚያሳዝንና አስገራሚ በማለት ነበር የገለጹት። እርምጃውንም ከዓለም አቀፍ ሕግጋት ጋር ግልጽ የሆነ ተቃርኖ ያለውና የ1947ቱን የተባበሩት መንግስታት ድርጅት ዲፕሎማቶች በጠቅላላ ጉባኤ ላይ እንዲሳተፉ የሚፈቅደውን ሕግ የሚቃረን ነው ብለውታል። የፍልስጤም አስተዳደር ምክትል የውጭ ጉዳይ ሚኒስትር ኦማር አዋዳላ እርምጃውን በተቃወሙበት ንግግራቸው አሜሪካ ውሳኔዋን በድጋሚ እንድታጤነው ጠይቀዋል።
نستهجن هذا القرار ونريد من الولايات المتحدة الأمريكية أن تعيد النظر في هذا القرار، وخاصة أن القيادة الفلسطينية والمسؤولين الفلسطينيين لا يذهبوا إلى الأمم المتحدة أو نيويورك للسياحة، نحن نذهب للعمل، نحن نذهب لوضع القضية الفلسطينية على طاولة الأمم المتحدة.
ይህን ውሳኔ አውግዘናል። ዩናይትድ ስቴትስ በድጋሚ እንድታጤነው እንፈልጋለን። በተለይም የፍልስጤም አመራርና ባለስልጣናት ወደ ተባበሩት መንግስታት ወይም ወደ ኒውዮርክ የሚሄዱት ለጉብኝት ስላልሆነ ወደዚያ የምንሄደው የፍልስጤምን ጉዳይ በተባበሩት መንግስታት ፊት ለማቅረብ ነው።
هذه المنظمة الدولية متعددة الأطراف التي تعنى بالأمن والسلم الدوليين وحل النزاعات
ይህ ዓለም አቀፍ የባለብዙ ወገን ድርጅት የዓለም ሰላምን፣ ደህንነትንና ግጭትን በሰላማዊ መንገድ ስለሚፈታ ነው።
بالسبل السلمية.
የፋታህ ንቅናቄ የማዕከላዊ ኮሚቴ ዋና ጸሐፊ ጅብሪል ራጁብ በበኩላቸው የአሜሪካን እርምጃ የመንግስታቱ ድርጅት ለገጠመው የአስተዳደር ቀውስ ማሳያ ነው ብለውታል።
هذه تعكس أزمة ومأزق أخلاقي وسياسي عند هاي الإدارة الفاشلة اللي
ይህ የእስራኤልን መብት፣ ፍላጎትና አጀንዳ መሰረት በማድረግ የሚንቀሳቀሰውን የዚህ የከሸፈ አስተዳደር ቀውስና የሞራልና የፖለቲካ አጣብቂኝ ያሳያል።
تعمل وفق مصالح وأجندة.
አሜሪካ በተባበሩት መንግስታት ድርጅት ጉባኤ ላይ የመሳተፍ መብት ያላቸው ዲፕሎማቶችን ቪዛ መከልከሏ ዛሬ አልተጀመረም ያሉት የመንግስታቱ ድርጅት ቃል አቀባይ በጉባኤው ላይ የሁሉም አባል ሀገራትና ታዛቢዎች የመገኘት አስፈላጊነት አጽንኦት በመስጠት ጉዳዩን በቅርበት እየተከታተለ ነው ብለዋል። አሜሪካ በፍልስጤም ባለስልጣናት ላይ የጉዞ ክልከላ መጣሏ ለወትሮም ውዝግብ ለማያጣው የዶናልድ ትራምፕ አስተዳደር ተጨማሪ ትችት ያመጣባቸው ይመስላል። የዶይቼ ቬለው ነጋሽ መሐመድ እንደሚለው የአሁኑ የአሜሪካ ውሳኔ ከሕግ ያፈነገጠና ኃላፊነት ካለመወጣት የመነጨ ነው።
በሕግ ደረጃ ዩናይትድ ስቴትስ ይህንን ኃላፊነት ወስዳለች። እንደ አስተናጋጅ ሀገር በተባበሩት መንግስታት ድርጅት ጉባኤ ላይ የሚካፈሉ ወይም ለመካፈል የሚፈልጉ ወገኖች ቪዛ የመከልከል መብት የላትም። ምክንያቱም የድርጅቱ ዋና ጽሕፈት ቤት እዛ ዩናይትድ ስቴትስ እንዲሆን ቻርተሩን ከማርቀቅ ጀምሮ ራሳቸው በአሜሪካኖች ፍቃድና ፍላጎት የሆነ ነው። የገቡትም commitment ወይም የገቡትም የወሰዱትም ኃላፊነት በጉባኤው ላይ የሚካፈል የየትም ሀገር ወይም የዛ ድርጅት አባል የሆነና ድርጅቱ ይመለከተኛል የሚል ባለስልጣን የመግቢያ ፍቃድ ሊከለከል አይችልም። ነገር ግን ሕግ ያው ጉልበት ሲኖርህ እንደፈለክ የምታጣምመው ነገር ነው። ከዚህ ቀደም 70ዎቹ ውስጥ የፒኤልኦ ያኔ ሊቀመንበር የነበሩት ያሲር አረፋት እንደዚሁ በጠቅላላ ጉባኤው ላይ ንግግር ለማድረግ ፈልገው፣ ያውም ያኔ ፒኤልኦ ተራ አማጺ ቡድን እንጂ የአስተዳደር በሕግ ወይም በዓለም አቀፍ ደረጃ አገር የመግዛት ምንም እንኳን አሁንም ቢሆን የሚገዙት ከማዘጋጃ ቤት አስተዳደር ያክል እንኳን የሚስተካከል ባይሆንም በሕግ ደረጃ እንደ ሀገር ሊቆጠር የሚችል ግዛት የሚያስተዳድሩ አልነበሩም። ያን የአማጺ ቡድን ስለነበሩ እና ለያሲር አረፋት የመግቢያ ፍቃድ ይከለክሉ የነበሩት የኒውዮርክ አስተዳዳሪዎች ወይም ከንቲባዎች ነበሩ እና የሚሰጡት ምክንያት ዩናይትድ ስቴትስ በሀገር ደረጃ ነው እንጂ አንድ ከተማ ደግሞ የራሱ አስተዳደር አለው የሚል ነው። አሁንም የሰጡት ምክንያት የፍልስጤም ራስ ገዝ አስተዳደር mission ወይም ኤምባሲ ከዛ ከአሜሪካ እንዳይወጣ ስላልከለከልን እዛው አሜሪካ ስላለ ሕጉን ወይም የተስማማንበትን ነገር አልጣስንም ነው የሚለው የትራምፕ አስተዳደር።
25ኛው የተባበሩት መንግስታት ድርጅት የመሪዎች ጉባኤ ለፍልስጤማውያኑ አንድ የዲፕሎማሲ ሽልማት ይዞላቸው እንደሚመጣ ይጠበቅ ነበር። በመንግስታቱ ድርጅት ውስጥ ድምፅን በድምፅ የመሻር ሙሉ መብት ያላቸውን ፈረንሳይና እንግሊዝን ጨምሮ በርከት ያሉ ሀገራት ለፍልስጤም አስተዳደር የሀገርነት እውቅና ለመስጠት መዘጋጀታቸውን አስቀድመው አስታውቀዋል። ለዚህም ይመስላል አሜሪካ በፍልስጤም ባለስልጣናት ላይ የቪዛ ክልከላ መጣሏ እንደተሰማም የአውሮፓ ህብረትን ጨምሮ የአንዳንድ የህብረቱ የአባል ሀገራት የውጭ ጉዳይ ሚኒስትሮች ተቃውሟቸውን ያሰሙት። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ባሳለፍነው ሳምንት የመጨረሻ ቀናት ካደረጉት ስብሰባ በኋላ በሰጧቸው አስተያየቶች በእስራኤል ላይ ዲፕሎማሲያዊ ጫና በማሳደር የጋዛ ቀውስ ማብቂያ እንዲያገኝ ቁርጠኝነታቸውን ለማሳየት የተነሱ መስሏል። ለፍልስጤም የሀገርነት እውቅና ለመስጠት መዘጋጀታቸውን የተናገሩት የኖርዌዩ የውጭ ጉዳይ ሚኒስትር ኤስፔን ባርዝ ኤይዴ ሩሲያን ተቃውመን ከዩክሬን ጎን እንደቆምን ሁሉ በእስራኤል ላይ ጫና በማሳደር ሐሳቧን እንድትቀይር ማድረግ ይገባል ይላሉ።
We also have to stand up against the massive atrocities committed by Israel in Gaza, in the war, but also in the illegal occupation of Palestine, including the West Bank.
እስራኤል በጋዛ ጦርነት ከፈጸመችው በተጨማሪ ዌስት ባንክን ጨምሮ በፍልስጤም ህገወጥ ወረራ ላይ የፈጸመችውን ትልቅ ግፍ በመቃወም መቆም አለብን።
And we need strong support for building a Palestinian state, ending the war, getting humanitarian support in.
ጦርነቱን ለማቆም የሰብአዊ ድጋፍ ለማግኘትና የፍልስጤም ሀገርን ለመገንባት በእስራኤል ላይ የበለጠ ጫና ማሳደር አለብን።
And we also need to be able to put more pressure on and also economic sanctions on Israel, because
ለዚህ ደግሞ ኢኮኖሚያዊ ማዕቀቦችን እስከ መጣል መድረስ አለብን። ምክንያቱም ቃላት ብቻቸውን አመለካከታቸውን ለመለወጥ በቂ ስላልሆኑ ጠንካራ ድጋፍ እንፈልጋለን።
the words have not really been enough.
የስዊድኗ የውጭ ጉዳይ ሚኒስትርም ተመሳሳይ አቋም ይዘዋል። ሚኒስትሯ ማሪያ ማልመር ስቴነርጋርድ እንደሚሉት የአውሮፓ ህብረት ሌላው ቀርቶ ወደ ጋዛ ሰብአዊ እርዳታ እንዳይገባ በከለከለችው እስራኤል ላይ ጠንከር ያለ እርምጃ መውሰድ እንዳልቻለ ነው።
I'm very frustrated that the EU is not able to take the necessary decisions in order to move forward and put pressure on the Israeli government to allow humanitarian access.
ወደፊት ለመራመድና የእስራኤል መንግስት ሰብአዊ አገልግሎት እንዲሰጥ የአውሮፓ ህብረት አስፈላጊውን ውሳኔ ለማድረግ ባለመቻሉ በጣም ተበሳጭቻለሁ። ምክንያቱም አሁን የምናየው ነገር ፍጹም አጥፊና ልቤን የሰበረ ጉዳይ ነው።
Because what we see now, it's absolutely devastating and it breaks our heart. So we have an obligation to do what we can, and we must put more pressure on both Hamas
ስለዚህ የምንችለውን የማድረግ ግዴታ አለብን። በሁለቱም በሐማስና በእስራኤል መንግስት ላይ የበለጠ ጫና ማድረግ አለብን።
and on the Israeli government.
የተባበሩት መንግስታት ድርጅት በጎርጎርሳውያኑ 1974 ለፍልስጤም ግዛት የታዛቢነት ስፍራ ሰጥቷታል። ይህም ግዛቲቱ በድርጅቱ ጉባኤዎች ላይ ያለ ድምፅ የመሳተፍ መብት ይሰጣታል። ከዚህ በተጨማሪ ከ1993ቱ የመንግስታቱ ድርጅት አባል ሀገራት ውስጥ ወደ 140 የሚደርሱቱ ለፍልስጤም የሀገርነት እውቅና ሰጥተዋታል። ከፊታችን መስከረም በሚጠበቀው የመሪዎች ጉባኤ ተጨማሪ አባል ሀገራት ለፍልስጤም እውቅናውን እንደሚሰጡም ይጠበቃል። እንደዚያም ሆኖ ግን የዓለማችን ልዕለ ሀያሏ ሀገር አሜሪካም ቀድሞ ራሷ ታቀነቅነው ከነበረው የሁለት ሀገራት መፍትሄ የተቃረነው አካሄዷ በተቀረው ዓለም ድጋፍና እውቅና ላይ ጥያቄ ማስነሳቱ አልቀረም። ጋዜጠኛ ነጋሽ መሐመድ እንደሚለው በተለይ የአውሮፓ ህብረት አሁን ባለበት በርካታ ችግሮች ምክንያት አንድ አቋም ይዞ አሜሪካን መጋፈጥ በሚችልበት ሁኔታ ውስጥ አይደለም።
አውሮፖች ራሳቸው ላይ የሚጨመር የግብርና የመዋጮ ጫናን ራሱን መከራከርና ጠንከር ያለ አቋም ይዘው የትራምፕ አስተዳደርን መፈታተን አልቻሉም። የተባሉትን ነገር እያደረጉ ነው። ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት መዋጮ መጨመር አለባችሁ ተባሉ፣ ጨመሩ። ወደ አሜሪካ በሚልኩት ሸቀጥ ላይ ትጨምራላችሁ ተባሉ፣ ጨመሩ። የየራሳችሁን የጸጥታ ኃይል ማጠናከር አለባችሁ እንጂ አሜሪካ ለእናንተ ከለላና ሽፋን አትሰጥም ተባለ። እዛም ጋር እየተራወጡ ነው። ስለዚህ አውሮጶች ጠንከር ያለ አቋም፣ በተለይ ዩናይትድ ስቴትስን ሊቀናቀን የሚችል አቋም ሊይዙ አይችሉም፣ አልፈለጉም እስካሁን እንደምናየው። በዚህም ምክንያት ለምሳሌ የአውሮፓ ህብረት ከ27ቱ አባላት 17ቱ ህብረቱ ከእስራኤል ጋር ያለውን ግንኙነት ልዩ status ይፈቅዳል ለእስራኤል፣ የህብረቱ ስምምነት ለየት ያለ ደረጃ አላት እስራኤል በአውሮፓ ህብረት ውስጥ። እሱን revise እናድርግ፣ እንደገና እንየው የሚል ጥያቄ ከ8 ወራት በፊት ነው የተወሰኑ ሀገራት፣ 17 ሀገራት፣ መጀመሪያ እነ ስፔን ጀመሩት። ከዛ በኋላ ሌሎች ሀገራትም ቀጠሉ። ነገር ግን በህብረቱ ደንብ መሰረት አንድ ሀገር veto የማድረግ ስልጣን ስላለው 26ቱ ቢስማሙ እንኳን አንድ ሀገር ካልተስማማ ሊጸድቅ አይችልም። በዚህ ምክንያት በቁጥር ስናየው የ majority ጉዳይ ከተነሳ ከ27ቱ ቢያንስ 17ቱ እንዲህ አይነት አቋም፣ ደረጃው ሊለያይ ይችላል። ምን አይነት እርምጃ በእስራኤል ላይ እንውሰድ፣ ይሄ የፍልስጤሞችን እልቂት፣ የጋዛን ጥፋት እና ለዓለም ህግ አለመገዛትን ለማስቆም ምን አይነት እርምጃ እንውሰድ በሚለው ላይ ደረጃው ሊለያይ ይችላል። ግን ይሄ ልዩ status የሚባለው ልዩ ደረጃ የተሰጠው ለእስራኤል እሱ ቢያንስ ለተወሰነ ጊዜ ይቁም የሚለውን ሀሳብ ብዙ የአውሮፓ ሀገራት አቅርበውታል። ነገር ግን ህብረቱ አላጸደቀውም።
በርካታ ሀገራት ለፍልስጤም የሀገርነት እውቅና ይስጡ እንጂ ሌላውና ምናልባትም ውስብስቡ ነገር የጋዛ ዕጣ ፈንታ ገና አለመለየቱና እስራኤል በኃይል በያዘቻት የዮርዳኖስ ምዕራባዊ ዳርቻ የገነባቻቸው የሰፈራ መንደሮች ጉዳይ ተጠቃሾች ናቸው። በተጨማሪም እስራኤል የህልውናዬ ስጋት የምትላቸውና እስካልተወገዱ አልመለስም በሚለው አቋሟ ያጸናት እንደ ሐማስና እስላማዊ ጂሃድ አይነት በምዕራቡ ዓለም ጭምር በሽብር የተፈረጁ ታጣቂ ቡድኖች ባሉበት ሁኔታ እስራኤል ሐሳቡን ተቀብላ ተግባራዊ ታደርጋለች ብሎ መጠበቅ ከባድ ሊሆን እንደሚችል በተደጋጋሚ ከምትሰጣቸው መግለጫዎች መረዳት ይቻላል። እስራኤል በጎርጎርሳውያኑ 1948 ሀገር ሆና ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያንን ያፈናቀለውን ክስተት ፍልስጤማውያኑ ናቅባ ወይም ታላቁ ጥፋት እያሉ ይጠሩታል። መረጃዎች እንደሚያመለክቱት ዛሬ ጋዛ ውስጥ ከሚኖሩ ፍልስጤማውያን 3/4ኛው ያህል የያኔው ተፈናቃይ ትውልድ የልጅ ልጆች ናቸው። በጋዛና በዮርዳኖስ ወንዝ ዳርቻ ከሚኖሩ ፍልስጤማውያን ቁጥር በእጅጉ የሚበልጥ በጎረቤት ሀገራትና በተቀረው ዓለም ተበትነው እንደሚኖሩ መረጃዎች ያሳያሉ። የተባበሩት መንግስታት ድርጅት መረጃ እንደሚያመለክተው 3.4 ሚሊዮን የሚሆኑ ፍልስጤማውያን በዮርዳኖስ፣ ሶሪያና ሊባኖስ ይኖራሉ። የተባበሩት መንግስታት ድርጅት በ1948 የሁለት ሀገር መፍትሄ ላይ ውሳኔ ሲሰጥ የተቃወሙት ፍልስጤማውያኑ አሁን ያንን መልሰውና አበክረው ይጠይቃሉ። እስራኤል በፋንታዋ ጥያቄውን አትቀበለውም። ከተቀረው ዓለም የሚቀርብባትን ወቀሳ ከፍ ሲልም ክስ ታጣጥላለች። የህልውና ጥያቄ የሚያነሱት ፍልስጤማውያኑ ግን በጋዛና ምዕራባዊ የዮርዳኖስ ወንዝ ዳርቻ እየደረሰ መሆኑ ከሚነገረው ግፍና መከራ ባሻገር በዓለም አቀፉ መድረክ እንዳይገኙ ክልከላ እንደተጣለባቸው ተነግሯል። ቻይናና የምስራቁ ዓለም አጋሮቿ ቤጂንግ ውስጥ እየመከሩ ነው። የአውሮፓ ህብረት በበኩሉ አሜሪካ ክልከላውን መልሳ እንድታጤን በይፋ ጠይቋል። አሜሪካ ግን በፍልስጤማውያን ባለስልጣናት ላይ በሯን እንደዘጋች ነው። የሚቀጥለው ምን ይሆን? የዛሬን በዚህ ላብቃ። ታምራት ዲንሳ ነኝ። ጤና ይስጥልኝ።